የተፈጠሩበትን ዓላማ ማወቅ። ትንቢተ ኤርምያስ 1:4-5 ባለው በሆድህ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ ይላል። ሳትፈጠር በፊት፣ ቤተሰብ ሳያውቅ በፊት፣ ቁመና መልክህ ሳይታወቅ በፊት፣ የትምህርት ደረጃ ሳይታወቅ በፊት፣ ከሁሉ በፊት ያወቀ የለየ ለዓላማ የፈጠረ ሳታውቀው ያወቀ የማትጠቅመውን ትጠቅማለህ ያለ የማትፈለገውን ይፈልጋል ያለ ተራ ነገር ሳይሆን ለቁም ነገር የፈጠረ እሱ ታማኝ ነው። የተፈጠሩበትን ዓላማ ሳያውቁ መሰማራት ላም ባልዋለበት ኩበት ለቀማ ነው። እግዚአብሔር ለዝም ብሎ ዓላማ ሰውን አልፈጠረውም። በየሰው ውስጥ የታመቀ ክህሎት አለ። የሰው ልጅ በሕይወት ዘመኑ ከራሱ አልፎ ለሰዎች የሚሰጠውና የሚተርፈው ነገር አለው እንጂ ተኖረና ተሞተ እንዲሉ ሳይሆን በዓላማ በመፈጠሩ ዓላማውን ማሳካት አለበት። የተሰጠ መክሊት መንደር እንዲቀርም እንዲሻገርም ማድረግ ይቻላል። ለነገሮች ያለን ትጋትና እይታ ነው ስጦታችን ብሔራዊም ዓለም አቀፋዊም ለማድረግ የሚወስነው። እይታ መድረሻን ይወስነዋል። ባየው ልክ ትራምዳለህ፣ ባየው ልክ ትደርሳለህ፣ ባየው ልክ ትጨብጣለህ። አይምሯችን በገደብነው ልክ ይገደባል፣ ባሰፋነው ልክ ይሰፋል። ሩቅ መድረስ የምንችለው ከቅርብ ጀምረን ነው። ለሁሉም ወቅት አለው። ለመሆን ያማረህን ትሆናለህ። ግን ትዕግስትን ሰንቅ። ላሉታዊ ወሬ ነገር ቦታ አትስጥ። ከግሩም ተግባርህ ወደ ጥቃቅን ድክመትህ አዘንብለው ቢዘባበቱብህ አይግረምህ። በአምላክ ምሳሌ የተፈጠርክ ልዩ ሰው ነህና ግብን አርቀህ መትር። የፊቱ ድልህ እንዳያመልጥ ወደ ኋላ አትይ። ዛሬ ማለትም አሁን በእጅ ነውና አትጨናነቅ። ነገን ግን ስለማታውቀው ለፈጣሪ ተወው። ዛሬን ያላዩ ሩቅ ሲያስቡ ቅርብ የቀሩ ብዙ ናቸው። አንተ በዚች ቅጽበት እየተጨናነቅ ከሆነ፣ ፊትህ ጨፍግጎ ከሆነ ባለ ተጽናና፣ ፈገግ በል። ቀንን መልካም ወይም መጥፎ ለማድረግ ያንተ በውስጥ የምታስበው ነገር ተጽዕኖ አለውና የዘራነውና የምታጭደው ጥሩ ቀን እንድትውልም ሆነ ለወደፊቱ ቀናነት ዛሬ እንዲሁም አሁን በደስታ ጀምር። አንተ ሳትፈጠር በፊት የተፈጠርክበት ዓላማ ተወስኗል። ብዙ የተጨናገፈ ጽንስ እያለ ከማህፀን ሳትወጣ የቀደሰ ሳትፈጠር በፊት የተፈጠርክበትን አውቆ ለዓላማ ነው የፈጠረክ። አይደለም ለራስህ ለሌላው እንድትተርፍ ነው የተፈጠርከው። እናም ብላቴና ነኝ አትበል። አንተ ገና መናገር ሳትጀምር በፊት ለዓላማ ተፈጥረሃልና አልችልም፣ አይሆንልኝም አትበል። ትሆናለህ፣ ያለህን ትሆናለህ። በምድር እንኳን በሚገጥመው ፈተና አንተ ራስን ልትጠላ፣ ቤተሰብ ደግሞ ተስፋ ሊያጣብህ ይችላል። ግን ተስፋህን የሚያድስና ለዓላማ የፈጠረ ጌታ ዓላማ ቢስነትን ሳይሆን የሚያውቀው የተፈጠርክበትን ግብ ዓላማ መምታት እንደምትችል ነው የሚያውቀው። ስለዚህ ሰዎች፣ ጓደኛ፣ ቤተሰብ፣ የስራ አጋር ቢሆን የተናገሩት ሳይሆን ችግሩ፣ በሽታው፣ ሁኔታው የምታልፍበት ያለው እነሱ ያሉት ሳይሆን እግዚአብሔር ያለው በሕይወትህ ላይ ይሆናል። ካንተ የሚጠበቀው ልብህን በሁኔታው በምትሰማው በምታየው ሳይሆን በእግዚአብሔር ላይ መጣል ነው። የወጣኸው የወረድከው ሁሉ የምታልፍበት ሂደት አንተ እንዳልከው እንዳለምከው ሳይሆን የእግዚአብሔር ዓላማ ነው። በሕይወት ሳይፍ ይፈጸም ዘንድ ነው። ያለፍክበት ያለው ሂደት ማለፊያ እንጂ መድረሻ አይደለም። የዘገዩ ተስፋዎች ውስጥን ቢያደሙም መድረሻቸው ቢረዝምም ግን በውስጣቸው ትልቅ መልስ፣ ትልቅ እረፍት፣ ትልቅ ሰላምና ደስታ ስላለው ትዕግስትን ሊያስጨርሱ ይችላሉ። ቢቀርስ ዓላማው ሊያስብሉ ብቻን ሊያስወሩ ይችላሉ። ግን በትዕግስት ይታለፋል። ጉም የመሰለው ይጨበጣል። ተስፋውም ባመኑበት ልክ ይጨብጡታልና ፈተናው መሸለሚያ እንጂ መሸነፊያ መሆን የለበትም።
በጸጋው ትችላለህ። ለአንተ ያልቻልከውን፣ ለአንተ ያቃተህን በጌታ ትበረታለህ። በማጉረምረም ተስፋን አትናደው። የተፈጠርክበትን ማህበረሰብ፣ አካባቢ፣ ቦታ፣ የህይወት ዘይቤ አታማርር። የትም ሆነ የት ፈጣሪ ያለው ይሁን፣ ፈቃዱ ይፈጸም። እሱ አዋቂ ነው። እሱ ደግሞ ለከንቱ አይደለም የሚፈጥረው ብለህ አስብ። ራስህን ሁን። ራስህ ውስጥ ከራስህ አልፎ ለሌሎች የሚተርፍ ነገር እያለ ጊዜህን፣ ዘመንን ሁሉ የሰውን ባህል፣ የሰዎችን style፣ ያነጋገር፣ ያለባበስ ዘይቤ በመዋስ ያልሆኑትን መሆን አይደለም ለሌላ ለራስ ታማኝ አለመሆን ነው። ራስ ውስጥ ያለው እንቁ ሌሎችን በመምሰል አይወጣም። Style በመኮረጅ አይመጣም። ግን ስለ ራስ ያለን አመለካከት አስተካክል። ስለ ራስ ያለ ግምት አይውረድ።